የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ሥር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወድደው ዘንድ ደምግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔር እንደተቀጸፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛም እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንንም በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? መጽሐፍ ቅዱስ በኢሳይያስ መጽሐፍ ምዕራፍ 53 ላይ በጣም እጅግ ለማመን የሚከብድ እውነት ይነግረናል። ምናልባት ከዘፍጥረት መጽሐፍ ብንጀምር እግዚአብሔር ሰማይና ምድርን ፈጠረ ሲል ማመን ላይከብድ ይችላል። ምክንያቱም የምናወራው እግዚአብሔር አምላክ ስለሆነ፣ ፈጣሪ ስለሆነ፣ ሁሉን ቻይ ስለሆነ ሰማይና ምድርን መፍጠሩ የአምላክነቱን ባህሪ ስለሆነ እንደ ትልቅ እንደ አስደንጋጭ ነገር ልንወስደው ወይም ልንቆጥረው የምንችለው ነገር ሳይሆን የምንገረምበትም ነገር ጭምር ነውና መጽሐፍ ቅዱስ ግን በኢሳይያስ 53 ላይ ገና ኢሳይያስ ሲጀምር ትንቢት ነው የሚናገረው። ነገር ግን የሰማነውን ነገር ማን አምኗል ብሎ ነው የጀመረው። ምክንያቱም ለሰዎች የእግዚአብሔር ክንድ የተገለጠበት መንገድ በጣም እጅግ እግዚአብሔር ኃይለኛ ነው ከሚባልበት ወይም ራሱን በታላቅነቱ ከገለጠበት እውነተኛ መንገድ ውጪ በሆነ መንገድ ነበረ። ማለት ሰዎች የእግዚአብሔርን ክንድ የሚረዱት ሰማይንና ምድርን በመፍጠር ታላላቅ ድርጊቶችን በማድረግ በምድር ላይ ሙሴ ከግብፅ እስራኤላውያንን ሲያወጣ ያደረጋቸውን ታምራት በመጥቀስ ነበር የእግዚአብሔርን ክንድ የሚያውቁትና ይሄኛው የእግዚአብሔር ክንድ ግን ለሰው የተገለጠ አልነበረም። ሰዎችም ሊረዱት የሚችለው የእግዚአብሔር ክንድ አልነበረም እና ኢሳይያስ ሲጀምር የሰማነውን ነገር ማን አምኗል፣ የእግዚአብሔርስ ክንድ ለማን ተገልጧል ብሎ ይጀምራል። ክፍሉ የሚናገረው በአጠቃላይ ስለ ጌታችን ስለ ኢየሱስ ክርስቶስ ነው። ዛሬ የምንነጋገርበት ትልቁ ርዕስ የክርስቶስ መስቀል የእግዚአብሔር ፍቅር ወይስ ጭከና የሚል ሐሳብ ነው። የእግዚአብሔር ፍቅር ወይስ ጭከና? በሁለት ክፍል ለማየት እንሞክራለን። በእርግጥ ሰፊ ቢሆንም ለእናንተ ግን ክርስትና የሚባለው ነገር ምን ላይ እንደተመሰረተ፣ ክርስትና ማለት ራሱ ምን ማለት እንደሆነ እንድታውቁ ብዬ ነው። የመጀመሪያ የምንመለከተው ሐሳብ የእግዚአብሔርን ፍቅር ነው። እንዴት በእግዚአብሔር ፍቅር በልጁ በኢየሱስ ክርስቶስ በመስቀሉ ስራ እንደተገለጠ ማለት ነው። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ምዕራፍ 2 እስከ ምዕራፍ 3 ድረስ የሚናገረው የጥበብ ሐሳብ አለ። በቆሮንቶስ ቤተክርስቲያን ውስጥ በነበረው መከፋፈል ሰዎች እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ፣ እኔ ክርስቶስ ነኝ እያሉ ሲከፋፈሉ ሁሉም የራሳቸውን አይነት አስተሳሰብ ሲይዙ ጳውሎስ ክርስቶስ ተከፍሏልን ወይስ ጳውሎስ ለእናንተ ሞቷልን ወይስ ጴጥሮስ መከራ ተቀብሏልን ብሎ የሚጠይቃቸው ቦታ ነውና በእነዚህ ምዕራፎች ውስጥ ሲናገር የእግዚአብሔር ጥበብ ክርስቶስ ነው ብሎ ነው የሚናገረውና በመካከላችሁ በነበርን ጊዜ ኢየሱስ ክርስቶስ ከመሰቀሉ በቀር ሌላ ነገር እንዳናውቅ ወስነን ነበር ይላቸዋል። በመካከላቸው በነበሩ ጊዜ እነ ጳውሎስ የቆረጡትና የወሰኑት አንድ ውሳኔ ኢየሱስ ክርስቶስ ከመሰቀሉ በቀር ሌላ ነገር አናውቅም የሚል ሐሳብ ነው። ምን ማለት ነው? ኢየሱስ ክርስቶስ ከመሰቀሉ በቀር ሌላ ነገር አናውቅም ማለት? መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ሞትና ትንሣኤ በአጠቃላይ ማለት እስኪቻል ድረስ የሚያወራው ሐሳብ ነው። በብሉይ ኪዳን በተጻፉ መጽሐፍቶች በትንቢትም ሙሴ በጻፋቸውም በአጠቃላይ መዝሙረ ዳዊትም እንኳን ሳይቀር ስለ ኢየሱስ ክርስቶስ መምጣት መከራ ተቀብሎ መሞትና በሶስተኛው ቀን መነሳት ነበር የሚያወራው። አዲስ ኪዳን ደግሞ ያ በብሉይ ኪዳን የተነገረው ትንቢት ተፈጽሞ ስለተገለጠው ስለ ኢየሱስ ክርስቶስ ነው። ስለዚህ በእነዚህ መካከል ትልቁ እውነት የኢየሱስ ክርስቶስ ሞትና ትንሣኤ ነው።
አሁን እኛ ልንረዳ የሚገባው ትልቁ ነገር አምላክ የምንለው የምናመልከው አምላክ ብናመልከውም ባናመልከውም ግን አምላክ የሆነው አምላክ ስለ ሰው ልጆች ኃጢአት ሲል በመስቀል ላይ ሞቷል የሚል ሐሳብ ነው። ስለዚህ ኢሳይያስ ነገሩ ከባድ ስለሆነ የሰማነውን ነገር ማን አምኗል? የእግዚአብሔር ክንድ ለማን ነው የተገለጠው? የእግዚአብሔር ኃይል ለማን ነው የተገለጠው? ምክንያቱም እግዚአብሔር እስከ ዛሬ ኃይለኛ የተባለባቸው ነገሮች እግዚአብሔር በእርግጥ ኃይለኛ የሆነባቸው ነገሮች ናቸው። ነገር ግን የእግዚአብሔር ኃይልና አቅም እሱ ብቻ ነው ወይ? የእግዚአብሔር አቅም ሰማይና ምድርን መፍጠር ነው ወይ? ከዛ ያለፈ ነገር አለ ወይ የሚለው ሐሳብ ነው እዚህ ጋር ሊነሳ የሚገባው። እኔ በመጀመሪያ የማስበው የእግዚአብሔር ክንድ ለማን ተገልጧል ብሎ ሲናገር ሰማይንና ምድርን ከፈጠረበት የመፍጠር አቅም በላይ የሚያስፈልግ ሌላ አቅም የሚጠይቅ ነገር የተፈጠረ ነገር አለ። ምንድን ነው ነው ጥያቄው። ዝም ብዬ ስረዳው አንዱ ሐሳብ ኢየሱስ ክርስቶስ መሞት አለበት የምላችሁ ግልጽ ነው ብዬ አስባለሁ። አሁን እግዚአብሔር የሚሰራውን ስራ ለመስራት ወይም የሚያደርገውን ነገር ለማከናወን የሚያስፈልግ አንድ መሰረታዊ ነገር አለ። የጌታችን የኢየሱስ ክርስቶስ መሞትና መነሳት ነው። ለኔ ኢየሱስ ክርስቶስ ማን ነው ብላችሁ ከጠየቃችሁኝ ኢየሱስ ክርስቶስ ወልድ ነው፣ አምላክ ነው። መጽሐፍ ቅዱስ በግልጥ በዮሐንስ ወንጌል ምዕራፍ 5 ላይ የሚናገረው ሐሳብ ነው። ራሱ ኢየሱስ ክርስቶስ ራሱን ወልድ ብሎ የሚናገርበት ክፍል ነውና ትልቁ የአምላክነት ማንነት አብ በራሱ ሕይወት እንዳለው ወልድም በራሱ ሕይወት እንዲኖረው ሰጥቶታል የሚል ሐሳብ ነው ዮሐንስ ወንጌል ምዕራፍ 5 ላይ። ያ ማለት ወልድ ለአብ ልጅ ይሆናል ማለት ነው። ምክንያቱም ወልድ ሕይወትን በራሱ እንዲኖረው የሰጠው አብ ስለሆነ። አሁን በእነዚህ አምላካዊ ስልጣን ውስጥ አምላካዊ ማንነት ውስጥ ኢየሱስ ክርስቶስ በራሱ አምላክ ነው። ለዚህ ነው ፊልጵስዩስ ምዕራፍ 2 ላይ ሲናገር የኢየሱስ ክርስቶስን አምላክነት ሲገልጸው በትህትናው ነው ያስረዳው። የኢየሱስ ክርስቶስን ትህትና ተረዱ ሲል ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ለምን? እሱ ከእግዚአብሔር ጋር ትክክል ነበር፣ አምላክ ነበረ። ይህንን ነገር ዮሐንስ ወንጌል ምዕራፍ 1 ላይ ሲነግረን በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር ይልና ራሱ ቃል እግዚአብሔር ነበር ይለናል። ይህ ቃል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ ሲል ኢየሱስ ክርስቶስ ስለሆነ መጀመሪያ ቃል የነበረው ኢየሱስ ክርስቶስ አምላክ ነው። ስለዚህ ሰው ሲሆን የተፈጠረ ነገር አለ definitely፣ ስለሱ ውስጥ አልገባም። ነገር ግን ኢየሱስ ክርስቶስ ማን ነው ካላችሁን ጌታዬና አምላኬ ነው። ይህንን ነገር ቶማስ ካልነካውና በቁስሎቹ መካከል ጣቴን ካላስገባው አላምንም ሲል ኢየሱስ ተገልጦ ናና ንካ ሲለው ቶማስም ጌታዬና አምላኬ ሲለው አንተ ስላየ አመንክ አለው። ምኑን ነው ስላየ ያመነው? ጌትነቱና አምላክነቱን። ስለዚህ ኢየሱስ አምላክ ነው። አዎ definitely አምላክ ነው። አሁን አምላክ ነው ለመሞት ሰው የሆነው ለምን? እስከ ዛሬ ድረስ እግዚአብሔር በፍጥረት ታሪክ ውስጥ ምንም ነገር ለመስራት ከዙፋኑ ራሱ መነሳት የሚያስፈልገው ነገር እንዳልነበረ ይነግረናል። ሁሉንም ነገር ቁጭ ብሎ ቃል አውጥቶ ነው የፈጠረው። መጽሐፍ ቅዱስ ሲናገር ሁሉ በእርሱ ሆነ ከሆኑትም አንዳች እንኳን ያለ እርሱ አልሆንም ብሎ ሲነግረን እንዴት እንደሆነ ዘፍጥረት ምዕራፍ 1 ላይ ስንመለከት እግዚአብሔር ብርሃን ይሁን አለ ብሎ ነው ብርሃንን የፈጠረው። ተነስቶ እጁን አንቀሳቅሶ ወይ እግሩን አንቀሳቅሶ አይደለም። Just በአንደበቱ ብርሃን ይሁን ብሎ ተናግሮ ነው ሰማይንና ምድርን እንኳን የፈጠረው። ስለዚህ በዚህ የአፈጣጠር ስርዓት ሂደት ውስጥ አምላክ እንኳን ለመሞት ለመነሳት እንኳን ከዙፋኑ ያስፈለገው ነገር አልነበረም። ታዲያ ከዚህ ሁሉ በኋላ ለምንድን ነው አምላክ መሞት ያስፈለገው? ምን አይነት እጅግ ትልቅ ስራ ቢሆን ነው ሰው መሆን ያስፈለገው? ይሄ ነው ትልቁ ጥያቄ። ስለዚህ ኢሳይያስ ያለውና የተናገረው ነገር ትክክል ነው። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? ይልና ቀጥሎ የሚናገራቸው ሐሳቦች በጣም ጠንካራ ናቸው። እያንዳንዱን ክፍል መመልከት ጊዜ ባይኖረኝም ነገር ግን ከቁጥር 6 ጀምሮ ያሉትን እንመልከት። ትልቁ እውነት የያዘው ሐሳብ ይህ ነው። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን ይላል። ሁላችንም እንደ በጎች ተቅበዝብዘን ጠፋን፣ ጠፍተናል። ከየት ነው የጠፋ ነው? ከማን ነው የጠፋ ነው? ከእግዚአብሔር ነው የጠፋ ነው። ከአምላክ ነው የጠፋ ነው። ወዴት ነው የጠፋ ነው? ማን ነውስ ያጠፋን የሚለውን ሐሳብ ደግሞ እንደዚህ ብሎ ይነግረናል። እያንዳንዱ ወደ ገዛ መንገዱ አዘነበለ ይላል። ሁሉም ሰው የራሱን መንገድ ስለተከተለ ነው ከእግዚአብሔር መንገድ የጠፋው። ይህን ምን ማለት ነው ካላችሁ እንግዲህ መጽሐፍ ቅዱስ በአጠቃላይ የሚናገረው ስለ ሰው ልጆች ኃጢአት ነው። ሮሜ ምዕራፍ 5 ላይ ሲናገር በአንዱ በደል ምክንያት ሞት ወደ ዓለም ገባ፣ እንዲሁም ይላል ሁሉም ኃጢአትን ስላደረጉ ሞት ለሰው ልጆች ደረሰ ይላል። በአዳም ምክንያት ኃጢአት የሚባል ነገር ወደ ዓለም ቢገባ እንኳን ሰዎች ግን እየሞቱ ያሉት እያንዳንዱ ኃጢአትን ስለሰራ ነው። ለዚህ ነው ሁሉም ኃጢአትን ሰርተዋል የእግዚአብሔር ክብር ጎሏቸዋል የሚለው። ስለዚህ አዳም ስለሰራው ኃጢአት አይደለም እየተጠየቅን ያለ ነው። እኛ ራሳችን ስለሰራነው ኃጢአት ነው እየተጠየቅን ያለ ነው። አሁን ዋናውን ሐሳብ ያዙልኝ። እየተጠየቅንበት ያለው ጥያቄ ስለ አዳም ኃጢአት አይደለም። አዳም በድሏልና እናንተም በደለኛ ናችሁ ተብለን አይደለም ኃጢአተኛ የተባልነው፣ እኛ ራሳችን ኃጢአትን ስለሰራን ነው። ስለዚህ ታዲያ እንዴት ነው ከአዳም ኃጢአት ጋር የኛ ኃጢአት የሚገናኘው? አሁን እሱን አሳያችኋለሁ። ነገር ግን እዚህ ጋር ምን ይላል? ሁላችንም ወደ ገዛ መንገዳችን አዘነበልን። ስለዚህ በፊታችን መልካም መስሎ የታየንን ነገር ግን የእግዚአብሔር ያልሆነውን ነገር ሁሉ አደረግን። በዚህ ሰዓት ላይ እግዚአብሔር አንድ ነገር አደረገ። ምን አደረገ? እንደዚህ ይላል፣ እግዚአብሔር የሁላችንንም በደል በእርሱ ላይ አኖረ። እያንዳንዱ ወደ ገዛ መንገዱ አዘነበለ ካለ በኋላ ይህንን ወደ ገዛ መንገዱ ማዘንበሉን እግዚአብሔር በደል ብሎ ጠራው። በደል ነው። ስለዚህ ይህንን ወደ ገዛ መንገዳችን ያዘነበልንበትን መንገድ በደል ሲለው ምን አለ? ይህንን ሁሉ በደል በኢየሱስ ክርስቶስ ላይ አኖረው። አሁን በደንብ አድርጋችሁ ተመልከቱልኝ። ሙሉ ስዕል እንዲኖራችሁ እፈልጋለሁ። የትኛው ስዕል መሰላችሁ? የመጀመሪያው ስዕል ወደ ገዛ መንገድ ማዘንበላችን፣ ወደ ገዛ መንገድ መሄዳችን ምንድነው ከተባለ ይሄ ወደ ገዛ መንገድ ያዘነበልነው እግዚአብሔር በደል ነው ብሎ ጠራው። ይሄንን በደል ብሎ የጠራውን ኃጢአታችንን ጠቅላላ በኢየሱስ ክርስቶስ ላይ አኖረው። ልክ ከዚህ ቀጥሎ የሚነግረን በጣም አስደንጋጭ ቃል አለ። ቁጥር 6ን ከጨረሰ በኋላ ቁጥር 7 ተጨነቀ፣ ተሰቃየ ይላል። ልክ እግዚአብሔር የኛን በደል በኢየሱስ ክርስቶስ ላይ ሲያኖረው ኢየሱስ ክርስቶስ ተጨነቀ፣ ተሰቃየ። እኛ የበደልነውን በደል ኢየሱስ ክርስቶስ ሲቀበል ኢየሱስ ክርስቶስ ለምንድን ነው የተጨነቀው? ለምንድን ነው የተሰቃየው? ይሄ በደል የሚለው ነገር ምን ያክል በደል ነው ማለት ምንድን ነው? የኛ በደል ኢየሱስ ላይ ሲሆን ኢየሱስን እጅግ በጣም አስጨንቆታል፣ አሰቃይቶታል። ምንድን ነው ይህ በደል? በጣም ጥሩ። ከዚህ ቀጥሎ እንደዚህ ይላል፣ ተጨነቀ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? የኔ በደል ኢየሱስ ክርስቶስ፣ የእናንተ በደል ኢየሱስ ክርስቶስ ላይ ሲሆን ኢየሱስ ክርስቶስን አሰቃየው፣ አስጨነቀው። ከዛ በኋላ ለመታረድ እንደሚነዳ በግ በፍርድ ተወሰደ። ከዛ በኋላ ከሕያዋን ምድር ተወገደ። ያ ማለት ይሄ በደል እኔ ላይ ሆኖ ቢሆን ኑሮ exactly ላልመለስ ኢየሱስ በሄደበት መንገድ እሄድ ነበር። መጨረሻዬ ሞት ነበር። አንድ ነገር አስተውሉ። ምናልባት ዛሬ ስለ ኃጢአታችን ኢየሱስ ክርስቶስ ሞተ የሚለው ሐሳብ በደንብ የኢየሱስ ክርስቶስን መስዋዕትነት ልንረዳበት የምንችለው ብቸኛው መንገድ የኛ ኃጢአት ምን ያህል እኛን ሊያጠፋ እንደሚችል ስናቅ ብቻ ነው። አንዳንድ ሰዎች ኢየሱስ ሞተ ሲባል የሆነ የሚስኪን ስራ እንደሰራ ፍቅሩን ለማሳየት እንደሞተ የሚያስቡ ሰዎች አሉ።
ግን ኢየሱስ የምስኪን ስራ ለመስራት እኛን እንደሚወደንም ለማሳየት አይደለም የሞተው። ኢየሱስ ክርስቶስ በመስቀል ላይ የሞተው ለእኔና ለእናንተ መሞት ስለነበረበት ነው። የኔና የእናንተ ኃጢአት እኛን ወደ ሲኦል ሊከተን ስለነበር ነው። ያን ያህል ነው የኔና የእናንተ ኃጢአት እውነት የነበረው የኢየሱስ ክርስቶስን ሞት ያክል ድረስ። ለምንድነው ታዲያ ሰዎች ኃጢአት እየሰሩት የማይጨነቁት፣ የማይሰቃዩት፣ ወደ ፍርድ የማይወሰዱት? በጣም ጥሩ ጥያቄ ነው። በጣም የሰው ልጅ ሲፈጠር የተፈጠረው ለምን ነበር ብሎ ማሰብ ለዚህ መልስ ነው። እግዚአብሔር ምድርን ሲፈጥር፣ ሰማይን ሲፈጥር፣ ፍጥረታትን ሲፈጥር፣ መጨረሻ ላይ እኛን ሲፈጥረን እግዚአብሔር የፈጠረን እንደዚህ እንድንኖር አልነበረም። በትክክል አሁን የተፈጠርንበትን ዓላማ ማሰብ እስከሚያቅተን ድረስ የውድቀታችን ጥግ ወደ ፍጽምና ደርሷል። ስለዚህ እንዴት ብለን እናስበዋለን? ጳውሎስ እግዚአብሔር ለሚወዱት ስላዘጋጀው ነገር ሲናገር ዓይን ያላየውን ጆሮ ያልሰማው በሰው ልብ ከቶ ያልታሰበው ይለዋል። ማለት እግዚአብሔር ለእኔ ያዘጋጀው ነገር ዓይን አይቶት አያውቅም። እግዚአብሔር ለእኔ ያዘጋጀው ነገር ጆሮ ሰምቶት አያውቅም። እግዚአብሔር ለእኔ ያዘጋጀው ነገር በሰው ልብ ታስቦ አያውቅም። ምን ያህል ትልቅ ነገር ነበረ ለእኔ እግዚአብሔር ያሰበው። ምን ያህል በወደቀ ማንነት ውስጥ ነው እየኖርን ያለ ነው። ያንን መረዳት አንችልም። ለምን? የውድቀታችን ጥግ ወደ ፍጽምና ስለደረሰ በፍጹም ወድቀናል። መጽሐፍ ቅዱስ ሲናገር በአእምሯችሁ መታደስ ተለወጡ ይላል። ፍጥረት እንኳን ሳይቀር ለከንቱነት ተገዝቷል። ሁሉም ነገር ተያይዞ ወደ ጥፋት ነው ያመራው። ታዲያ ከዚህ ከጥፋት ማን ነው የሚያድነን? ኢየሱስ ክርስቶስ ብቻ ነው። መጽሐፍ ቅዱስ አምነው ስለ ካዱ ሰዎች ሲናገር የሚመጣውን ኃይል የቀመሱ ከመንፈስ ቅዱስ ተካፋዮች ነበሩ ብሎ በዕብራውያን መጽሐፍ ላይ ይናገራል። በእግዚአብሔር የሚገኘውን ደስታ በእኔ አይምሮ ሊተረጎም የሚችል ደስታ አይደለም። የኔ አይምሮ የወደቀ አይምሮ ነው። ይህንን የእግዚአብሔርን ደስታ ማወቅና መረዳት የምችለው በክርስቶስ አእምሮ ነው። የኔ አይምሮ የእግዚአብሔርን ፍቅር ለኔ ያለውን መረዳት አልችልም። ያንን ፍቅር መረዳት የምችለው በክርስቶስ ልብ ነው። እኔ ያለኝ የድንጋይ ልብ ነበረ። እግዚአብሔር የድንጋዩን ልብ አውጥቶ የሥጋ ልብ ባይሰጠኝ ኖሮ ፍቅሩን አልረዳም ነበር። ነገር ግን የእግዚአብሔርን ፍቅር ባልረዳ ኃጢአተኛነቴን ግን አውቃለሁ። የሰው ልጅ ሕሊናውን ካልሸጠ በስተቀር ምን ያህል ኃጢአተኛ እንደሆነ መረዳት በጣም እጅግ ቀላል ነው። ምክንያቱም በሁላችንም ልብ ውስጥ ሕግ አለ። የልቦና ሕግ ይባላል። ይህ ሕግ ሁላችንንም እኩል የሚያደርገን፣ ስለ ሁላችንም የሚናገር፣ የሁላችንንም ማንነት የሚያስረዳ ሕግ ነው። ኃጢአተኝነታችንን፣ ከመልካም ነገር ይልቅ ክፉ አድራጊነታችንን፣ ከጥሩ ነገር ይልቅ መጥፎ ነገር መውደዳችንን ያሳያል። እግዚአብሔር እኛ እንኳን ልንረዳ ከማንችለው ኃጢአትና ጉድ ውስጥ ነው በክርስቶስ ሞት ያወጣን። ለምን ካላችሁን እንደዚህ ይላል የእግዚአብሔር ቃል። ሮሜ ምዕራፍ 5 ከላይ ጀምሮ ባነበው ደስ ይለኛል። ከቁጥር 4 ጀምሮ። ይህ ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። የክርስቶስ መስቀል እግዚአብሔር ለኛ ያለውን የራሱን ፍቅር ነው የሚያስረዳው። ይህንን እግዚአብሔር በክርስቶስ በመስቀሉ የሰራልኝን ስራ ምናልባት እኔ ኃጢአቴ በደሌ ገብቶኝ ተረድቼ ለምኜው አድነኝ ብዬው ቢያድነኝ ኖሮ እግዚአብሔር ጸሎቴን ሰማ፣ መልካም ነው፣ ፍቅር ነው ብዬ ልናገር እችል ነበር። ነገር ግን አልገባኝም ኃጢአቴ፣ ስለ ኃጢአቴ አልለመንኩትም፣ ግን እግዚአብሔር በኃጢአቴ ምክንያት እንዳልጠፋ ልጁ ኢየሱስ ክርስቶስን ሰጠኝ። ስለዚህ ከዚህ የምንረዳው አለ ጳውሎስ፣ ይህ ፍቅር ከሰው አይደለም። ይህ ፍቅር ከድርጊታችን አይደለም። ይህ ፍቅር ከማንነታችንም አይደለም። ይሄ ፍቅር ከራሱ የእግዚአብሔር የሆነ ፍቅር ነው አለ። አንደኛ ዮሐንስ መልእክት ስለ እግዚአብሔር ፍቅር ሲናገር በፍቅር የማይኖር አለ እግዚአብሔርን አያውቀውም። ለምን? ምክንያቱም ይሄ እግዚአብሔር የሚባለው ነገር ራሱ ፍቅር ነው። አየህ እንዴት ብሎ እንደገለጸው ደስ አይልም? ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። እግዚአብሔርም ለኛ ያለውን የራሱን ፍቅር ያስረዳል። የራሱን ፍቅር። የክርስቶስ መስቀል የእግዚአብሔር ፍቅር ነው። ስለዚህ እግዚአብሔር በክርስቶስ በመስቀሉ የሰራው ስራ በመስቀሉ በሰራው ስራ የሚያልቅና የሚያቆም ነገር አይደለም። አሁንም በልባችሁ እንድታስቡ የምፈልገው ነገር ለምን ኢየሱስ ሞተልኝ? ኢየሱስ የሞተልኝ ሞተልኝ ብዬ እንዳወራ ወይም እያሰብኩኝና እየተደነኩኝ እንድኖር ሳይሆን እንድድን ነው። መዳን ከእግዚአብሔር ይለየኝ፣ ከተፈጠርኩበት ዓላማ ይለየኝ፣ ከህይወት ያወጣኝ የኔ ኃጢአት ነበር። ነገር ግን እኔ በምሰራው ጽድቅ ያንን ህይወት ከእግዚአብሔር ጋር ያጣላኝን የጥል ግድግዳ ማፍረስ ስለማልችል ክርስቶስ መጣና ላደርግ የሚገባውን ሁሉ አደረገልኝ። ነገር ግን እኔ ላደርግ የሚገባውን እርሱ ማድረጉ እኔና እሱን ማቀያየር አይችልም ነበር። የሚችለው ብቸኛ መንገድ የኔ እሱ ጋር ሲመጣ ነበር። ስለዚህ እኔ ልሆን የሚገባውን ኢየሱስ ሆነልኝ። የሚቀረው ብቸኛው ነገር የኢየሱስ ወደ እኔ እንዲመጣ የኔ ወደ ኢየሱስ መሄድ ነበረበት። ስለዚህ እሱ ስለ እኔ ሞተ። እሱ የኔን ኃጢአት ተሸከመ። የእሱን ህይወት ደግሞ ለእኔን ሰጠ። እንዴት አድርጎ? ከሙታን ሲነሳ በትንሣኤው ኃይል እኔን እንደገና ወለደኝ። ስለዚህ ከእግዚአብሔር ጋር ያለኝን ህይወት በመስቀሉ ስራ በጣም እጅግ ከሚገባኝ በላይና ከምረዳው በላይ ትልቅ አድርጎታል። ስለዚህ የክርስቶስ መስቀል የእግዚአብሔርን ፍቅር የማይበት እውነተኛ የህይወቴ መስመር ነው። ስለዚህ የት ነው ክርስትና የጀመረው ሲባል የክርስቶስ መስቀል ላይ ነው። የት ነው ክርስትና ሕያውነትን ያገኘው ሲባል የኢየሱስ ክርስቶስ የመስቀሉ ስራ ላይ ነው። ስለዚህ በመስቀሉ ስራ ነው እኔ ዳንኩት። በመስቀል ላይ ኢየሱስ ባይሞት ኖሮ እኔ ህይወትን አላገኝም ነበር። ስለዚህ በነገር ሁሉ በየትኛችሁም ሁኔታ ላይ ከነገሮች ጋር አገናኝታችሁ ሳይሆን እግዚአብሔር ይወደኛል ማለት የምትችሉበት ብቸኛው መንገድ የኢየሱስ ክርስቶስ በመስቀል ላይ መሞቱ ነው። ይህንን ካሰባችሁ በእውነት እግዚአብሔር እንደሚወዳችሁ እያወቃችሁ መኖር ትችላላችሁ። ስለዚህ ዘመናችሁን ሙሉ በእግዚአብሔር ታምናችሁና አምናችሁ መኖር የምትፈልጉ ከሆነ ሁል ጊዜ የክርስትና ሕይወታችሁን ከመስቀሉ ጀምሩ። አጠገባችሁ ካለው ሁኔታ፣ ከምታስቡት ነገር፣ ከእውቀታችሁ ሳይሆን ኢየሱስ ክርስቶስ በመስቀሉ ላይ ከሰራላችሁ ስራ ይወደኛል ስትሉ ማሰብ ያለባችሁ በምድር ላይ የሰጣችሁን ነገር ሳይሆን በክርስቶስ በሰራላችሁ ስራ። ያ ነው የእግዚአብሔርን ፍቅር ያሳየን። ስለዚህ በሚቀጥለው ሳምንት በሚቀጥለው ጊዜ የእግዚአብሔር ጭከና እንዴት ደግሞ እንዲሁ በመስቀሉ ላይ እንደተገለጠ እንማራለን። እስከዛው ድረስ አንድ በጣም አስደናቂ ጸሎት እጸልይላችኋለሁ። ሁል ጊዜ ማሰብ ያለባችሁ ነገር እግዚአብሔር የሚፈልገው ህብረት ነው። እግዚአብሔር የሚፈልገው እናንተን ነው። እግዚአብሔር እናንተን ለማግኘት የሰጣችሁ መንፈስ ቅዱስን ነው። ስለዚህ በመንፈስ ቅዱስ ያለው ህብረት ለእግዚአብሔር ከእናንተ የሚያገኘው ብቸኛው ነገር ነው። ሌላ ምንም ልትሰጡት አትችሉም። ስለዚህ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ በመጨረሻ ላይ እንደዚህ ብሎ ይባርካቸዋል። የእግዚአብሔር አብ ፍቅር፣ የጌታ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ህብረት ከእናንተ ጋር ይሁን። በኢየሱስ ስም አሜን።